ዞል ምናምን የቆየ ደስ የሚለው ግን ተወንድሞቻችን ጋር እስካሁን ድረስ አልተኮስም። አንድ ቀን የሚሆን ማለት ነው። እኔ ደስ የሚለኝ ማለት ነው። ግን በነገ ሰሞኑን ደብሮን ሰንብቷል። ትናንትና መርፍ ይዞ ቀርቦ ነበር ለመደብደብ ማለት ነው። ይሄን አካባቢ መርፍ ይዞ ቀርቦ ጀናሮ ጎንደር ምናምን ሰው ነበረ። አይ ንጹሃን ይመታ ብሎ መልሶ መርፍ ይዞ ሲሄድ አይ ይህ ነገርማ ሰው ለመጨረስ ነው የመጣ ሰውዬ ምናምን ብለን ወደ ስምንት ነበር ሆነ ደራይታ የነበረው። ያው ስምንታችን አልወጣን፣ አምስታችን ወጣን ማለት ነው። ያው አንዳንዴ እኛ ሸውሬን የገባን ያችን የሰው የሸጥናት መሳሪያ ይቅርታ አደረገልን ሲባል በዛም ሸውሬን የገባን ሌላ ምንም ነገር ነው ነገር የለም። ያቺ መሳሪያ ይቅርታ አደረግን ገባን። ያው ይሄን ሰጠን። ይህም ደግሞ ወደ እናንተ እየመጣ ነው መሰለኝ።
ዘላለም ሲሳይ ይባላል። የላስታ አሳምነው ክፍለ ጦር የተከዜ ብርጌድ መሪ ነኝ። ያው እንግዲህ ሁኔታው እንደምታዩት ነው። በጣም ደስ የሚል ነው። አማራን ከአማራ እናባለዋለን እያሉ የሚዝቱትኝ እነ ሽመልስ አብዲሳና እና አዳነች አቤቤ በእነሱ በታቀደ የፖለቲካ ሴራ ልዩ ኃይል የድሮ ነባር ልዩ ኃይሉንና የአሁን እየታገለ ያለውን ፋኖ እርስ በርስ አማራን ከአማራ ለማናከስ እየተሰራ የነበረ ሴራ ነበር። ያን ሴራ ደግሞ አሁን በተቻለ መጠን አማራ ክልል ላይ እየከሸፈ ያለበት ሁኔታ ነው ያለው። ነባሩ የአማራ ልዩ ኃይልም እነ ጀነራል ተፈራ ማሞን እነ ጀነራል ተዘራ ንጉሴን ፈለግ እየተከተለ እየሄደበት ያለበት ሁኔታ ነው ያለው። እና ይሄ ነገር በጣም ደስ የሚል ነው። በሁሉም ቦታ ላይ የአድማ ብተና የነበሩ አደረጃጀቶች ወደ እውነተኛው ታጋይ ወደ ፋኖ እየተቀላቀሉ ያለበት ሁኔታ ነው ያለው። ትጥቅ በብዙ አይነት መንገድ ይመጣል። ለአማራ ፋኖ ትጥቅ ያስፈልገዋል እናምናለን። ግን ያ ትጥቅ የሚመጣበት መንገድ የተለያየ መንገድ ነው። በውጊያ ብቻ አይደለም የሚገኘው፣ በግዢ ብቻ አይደለም የሚገኘው። ውስጥ ላይ ያሉ አማራ ትውልዳቸው አማራ የሆኑ መከላከያ፣ አድማ ብተና የሆኑ ውስጥ ላይ በራሳቸው ትጥቅና በራሳቸው ስንቅ ይዘውት እየመጡልን ነው። እንዋጋቸዋለን፣ እስከ ጥግ እንሄዳለን። አሁንም ቢሆን ውስጥ ላይ ያላችሁ ምናልባት በፖለቲካ ሴራ ተጠምጥማችሁና ተተብትባችሁ ያላችሁ አድማ ብተና፣ ፖሊስ፣ ሚሊሻ እና የአማራ ተወላጅ የሆናችሁ መከላከያ የማስተላልፍላችሁ መልእክት አሁን 11ኛው ሰዓት ላይ ደርሰናል። የብልጽግና ሁኔታ እንክትክት ወጥቶለት እየወደቀ ነው ያለው። ስለዚህ ይህን ነገር ደግሞ እናንተም ባላደራና አንዱ ባላሻራ ሆናችሁ ለማለፍ ከተፈለገ ወደ እውነተኛው ታጋይና ወደ ፋኖ ተቀላቀሉ። የአማራን ሕዝብ ለማዳን አሁን ነው ሰዓቱ፣ አሁን ነው ጊዜው። ይሄንን ነገር ከተሸነፍን መቼም ቢሆን አማራ አንገቱን ደፍቶ እንደሚኖር አምነንበት ነው። አንድና አንድ አማራጫችን ማሸነፍና ማሸነፍ ብቻ ነው። ይህን ለማድረግ ደግሞ ሁሉም የአማራ ሕዝብ እየታገለ ነው ያለው። በየጸጥታ ተቋማት ውስጥ ያላችሁ የአማራ ተወላጅ አደራችሁን ወደ ፋኖ ተቀላቀሉ፣ ወደ ህዝብ ተቀላቀሉና እንታገላለሁ። አማራ ያሸንፋል። አመሰግናለሁ።
እስካሁን በፖለቲካ ተተምትመው ተይዘው የነበሩት አድማ ብተናም ፖሊስ ሚኒሻም ወደኛ እየመጡ ነው ያሉት። እዛም የቀሩ ወንድሞቻችን የእነሱንና እውነተኛውን ትግል የፋኖን ተቀላቅለው የመጣብንን ሀገራችንን ኢትዮጵያንም አማራንም የማዳን ስራ እየሰራን ስለሆነ እናንተም መታችሁ ተቀላቅላችሁ የዚህ ድል ባለቤትና ተካፋይ እንድትሆኑ ስንል መልእክት ማስተላለፍ ፈልጋለሁ። ከዛ በመቀጠል እንግዲህ መንግስት መከላከያ ያለኝ ያለው የሀገር መከላከያ ሰራዊት ዙ 23 ድሮን፣ የተለያዩ የጦር መሳሪያዎችን በመጠቀም ፋኖ ለማጥፋት በሚያደርገው ሁኔታ ያልተሳካለት ሚኒሻና ፖሊስ ታግሎ ፋኖን ትጥቅ ያስፈታን ዘበት ስለሆነ ወንድሞቻችን እርስ በርሳችን ከምንገዳደል መታችሁ አንድ ሁነን ይህን መንግስትና ይህን ስርዓት ጥለን ወደ ትልቁና ወደ ማር ወለላው ወደሚባለው ትግላችንን አሳምረን።